ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ነሐሴ 12 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን መንግስት ሊያደርገው ያሰበው የደሞዝ ጭማሪ ሁሉንም የመንግስት ሰራተኛ እንደሚመለከት ሚኒስትሩ መግለጹን፣ በመቀሌ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች መገደላቸውን እንዲሁም የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ 92 አመራሮችና ሰራተኞች ላይ እርምጃ ወስጃለሁ ማለቱን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም መንግስት ሊያደርገው ያሰበው የደሞዝ ጭማሪ ሁሉንም የመንግስት ሰራተኛ እንደሚመለከት ሚኒስትሩ ገለጹ። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት እንደወሰነም አስታውቋል። በማሻሻያውም ዝቅተኛው የመንግስት ሰራተኛ ደሞዝ 4760 ብር ወደ 6000 ብር እንደሚያድግ፣ ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ወደ 39000 ብር እንዲያድግ እንደሚደረግም ተገልጿል። እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከ6940 ወደ 11500 ብር እንደሚሻሻል ተጠቁሟል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኛውም የደሞዝ ማሻሻያ እንደሚመለከታቸው የገንዘብ ሚኒስትሩ አቶ አህመድ ሽዴ ገልጸዋል።
መንግስት አሁንም assess በማድረግ በተወሰነ ደረጃ ቢሆን አሁንም ጫና ስላለ ከዚህ በላይ የሚገባቸው ስለሆነ ምንም እንኳ የበጀት ጫናው ከፍተኛ ቢሆንም በመንግስት ደረጃ ውይይት ተደርጎበት ይሄ ውሳኔ ተወስኗል ማለት ነው። በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
እያገባደድ ነው ባለው የ2017 በጀት ዓመት ለመንግስት ሰራተኛው የደሞዝ ጭማሪ ተደርጎ እንደነበርም ይታወሳል። ከዚህ ባለፈ እንደ መንግስት በነዳጅ፣ በስኳር፣ በማዳበሪያና በምግብ ዘይት ላይ ከፍተኛ ድጎማ ማድረጋቸውን ሚኒስትሩ ተናግረዋል። ለቀጣይ ዓመት የታቀደው የደሞዝ ጭማሪም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንደሚያደርሰውም ተመላክቷል። ከዚህ ጋር ተያይዞ የንግድና ቀጠናዊ ትስስር ሚኒስቴር ከመንግስት ሰራተኛው የደሞዝ ማስተካከያ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ የምታደርጉ እንዲሁም ምርትን የምትደብቁ ነጋዴዎች ከድርጊታችሁ ተቆጠቡ ሲልም አሳስቧል። ሚኒስትሩ ይህንን አስመልክቶ ባወጣው መግለጫው የደሞዝ ማሻሻያው ከሀገራችን ጠቅላላ ሕዝብ ቁጥር ከ2% የማይበልጠውን የመንግስት ሰራተኛ የኑሮ ሁኔታ በማሻሻል መንግስት ለህብረተሰቡ የሚሰጠውን አገልግሎት ይበልጥ ውጤታማ እንዲሆን ታስቦ የተደረገ መሆኑንም መገንዘብ ይገባል ብሏል። በመሆኑም በማንኛውም የንግድ ዕቃ ላይ እንዲሁም አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ ወይም ሰው ሰራሽ እጥረት ለመፍጠር ምርትን የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊቶቻቸው እንዲቆጠቡም ሲል ሚኒስትሩ አሳስበዋል። በመቀለ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች መገደላቸው ተሰማ። በትግራይ ክልል መቀመጫ መቀሌ የተፈጸሙት እነዚህ ግድያዎች ነሐሴ 9 2017 ሌሊት ሰሜን ቀዳማዊ ወያኔ ሀድነት በተባሉ ክፍለ ከተሞች መፈጸማቸው ተረጋግጧል። በእነዚህ አሰቃቂ ግድያዎችም የሁለት ወንድና የአንዲት ሴት ሕይወት አልፏል። ነሐሴ 6 2017 እንዲሁ በመቀለና አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገድለዋል። ነሐሴ 4 2017 ሌሊት በከተማዋ ማንነታቸው ባልታወቁ ግለሰቦች ታግቶ የተሰወረው የፊልም ባለሙያ እስካሁን አልተገኘም። የሰላማውያን ሰዎች እገታና ግድያ ተባብሶ መቀጠሉን የሚቀበለው የጸጥታ አካል ችግሩን ለመፍታት ለመቆጣጠር የህዝቡ ትብብርና ተሳትፎንም ጠይቋል። የመቀለ ከተማ የጸጥታ ዘርፍ ነሐሴ 10 2017 በጠራው የህዝብ ውይይት የተገኙት የጸጥታ ዘርፍ ኃላፊ ረዳሃኝ ፍስሐ ከጦርነት በኋላ በከተማዋ የተፈጠረው የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴዎች መደረጋቸውን በማውሳት ከቅርብ ጊዜ ወዲህ ችግሩ ዳግም ማገርሸቱንም ገልጸዋል። በአይነትና የአፈጻጸም ስልታቸው የተለያዩ ያልተለመዱ የተደራጀ ቅሚያና እገታ፣ ህገወጥ የሰዎች የትጥቅ ዝውውር፣ የሴቶች ጥቃትና የመሬት ወረራ እንዲሁም የመልካም አስተዳደር እጦት መኖራቸውን የሚቀበሉት ኃላፊው ማህበራዊ ሚዲያው እነዚህም በማሰባሰብ አሉታዊ ሚና እየተጫወተ ነው ብሏል። ችግሮቹ ከህዝብና የጸጥታ አካላት አቅም በላይ አይደሉም የሚሉት ኃላፊው ህዝቡ የጸጥታ አካሉ ተቀናጅተው መንቀሳቀስ ከቻሉ በአጭር ጊዜ አመርቂ ውጤት ማስመዝገብ ይቻላል ሲሉም ገልጸዋል። የኢትዮጵያ ኤሌክትሪክ አገልግሎት የስነ ምግባር ጥሰት በፈጸሙ 92 አመራርና ሰራተኞች ላይ እርምጃ ወስጃለሁ አለ። በ2017 በጀት ዓመት ከቀረቡት 147 ጥቆማዎች 92 አመራሮችና ሰራተኞች ጥፋተኛ መሆናቸው ተረጋግጦ እርምጃ መወሰዱን፣ የቀሪዎቹ ደግሞ በሂደት ላይ እንደሚገኝ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ተቋሙ ተግባራዊ ያደረኩት ባለው የሙስና ጥቆማ ማቅረቢያና በሌሎች አማራጮች በቀረቡ ጥቆማዎች መሰረት እርምጃ ከተወሰደባቸው ሰራተኞች መካከል 11 የጽሁፍ፣ 63 የደሞዝ፣ 4 ስንብት፣ 5 ከቦታ ማንሳት እንዲሁም 9 ነፃ የተባሉ በድምሩ በ92 አመራር ሰራተኞች ይገኙበታል። በበጀት ዓመቱ የብልሽት አሰራር ጥቆማ ከቀረበባቸው የስራ ሂደቶች መካከል የአዲስ ኃይል ጥያቄ፣ ገንዘብ ሰብሳቢና ቆጣሪ ንባብ፣ የኃይል መቆራረጥና ጥገና፣ የሰው ሀብት አስተዳደር፣ ከንብረት አያያዝና አጠቃቀም፣ የግዢ ስራዎችና ሌሎች ልዩ ልዩ ጉዳዮችም ይገኙበታል። ይህ በእንዲህ እንዳለ በኢትዮጵያ እስካሁን የኤሌክትሪክ አገልግሎት ማቅረብ የተቻለው ለ54% ሕዝብ መሆኑም ተነግሯል። ከመደበኛው የኃይል መስመር ለሁሉም ዜጋ የኤሌክትሪክ አገልግሎት ማዳረስ በተለያዩ ችግሮች ምክንያት የማይቻል እንደሆነ ተነግሯል። የውሃና ኤነርጂ ሚኒስቴር የስራ ኃላፊዎች እንደተናገሩት ከ5 ዓመት በኋላ ሁሉም የኢትዮጵያ ከቤቱ የኤሌክትሪክ ብርሃን እንዲኖረው የማድረግ ግብን አስቀምጧል። ይህን ግብ ግን ደንበኞች ከመደበኛ የኃይል መስመር በማግኘት ብቻ ማሳካት የሚቻል ስላልሆነ 65% ከመደበኛ የኃይል መስመር፣ ቀሪው 35% ደግሞ መደበኛ ካልሆነ አነስተኛ የኃይል ማግኛ አማራጭ እንደሚሸፈንም ይደረጋል ተብሏል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የወደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የአንጋፋው አርቲስት ደበበ እሸቱ የቀብር ስነ ስርዓት ነገ ከቀኑ 8 ሰዓት ይፈጸማል መባሉን እንዲሁም የመጅሊስ ምርጫ ያልተካሄደባቸው አካባቢዎች ቢኖርም ነሐሴ 30 ሙሉ ለሙሉ ተጠናቆ ርክክብ እንደሚደረግ የመጅሊስ ምርጫ ቦርድ ማስታወቁን ጨምሮ ሌሎች መረጃዎችን ዘነበ ህሎፍ ይዟቸዋል። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
የአንጋፋው አርቲስት ደበበ እሸቱ የቀብር ስነ ስርዓት ነገ ከቀኑ 8 ሰዓት ይፈጸማል ተባለ። የአንጋፋው አርቲስት ደበበ እሸቱ የቀብር ስነ ስርዓት ነገ ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸም ተነግሯል። ከባህልና ስፖርት ሚኒስቴር፣ ከኢትዮጵያ ብሔራዊ ቲያትር እና ከሙያ ማህበራትና ከስራ ባልደረቦቹ የተውጣጣው ቀብር አስፈጻሚ ኮሚቴ በዛሬው ዕለት መግለጫ ሰጥቷል። በመግለጫውም የኢትዮጵያ ብሔራዊ ቲያትር ዋና ዳይሬክተር ባረከ ታደሰ የአርቲስቱ የቀብር ስነ ስርዓት ነገ ነሐሴ 13 ቀን 2017 ዓ.ም ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸም ተናግረዋል። ከዚያ በፊት 5 ሰዓት ላይ በኢትዮጵያ ብሔራዊ ቲያትር የክብር ሽኝት እንደሚደረግለትም ገልጸዋል። አርቲስት ደበበ እሸቱ በኢትዮጵያ ዘመናዊ የኪነ ጥበብ ታሪክ ታላቅ አሻራ ያኖረ አንጋፋ የጥበብ ሰው መሆኑን አቶ ባረከ ተናግረዋል። አንጋፋው የጥበብ ሰው አርቲስት ደበበ እሸቱ ደራሲ፣ ተርጓሚ፣ አዘጋጅና ተዋናይ እንዲሁም የኢትዮጵያ ብሔራዊ ቲያትር ባለውለታ እንደነበሩ አስታውሰዋል። የባህልና ስፖርት ሚኒስትር ዴኤታ ረዳት ፕሮፌሰር ነብዩ ባዬ አርቲስት ደበበ እሸቱ የመጀመሪያዎቹ የኢትዮጵያ የቲያትር ጥበባት አዘማኞች ትውልድ አካል እንደነበር ተናግረው እነዚህ አንጋፋ አርቲስቶች ውጭ ሀገር ሄደው በቀሰሙት እውቀትና ባገኙት ክህሎት የቲያትር ጥበባትን ለማሳደግ የለፉ እንደነበሩ አስታውሰዋል። አርቲስት ደበበ እሸቱ በ83 ዓመታቸው ባደረባቸው ምክንያት በሕክምና ሲረዱ ቆይተው በትናንትናው ዕለት ከዚህ ዓለም በሞት መለየታቸው ይታወቃል። አባይ ቴሌቪዥንም በአርቲስት ደበበ እሸቱ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለመላው አድናቂዎቻቸው መጽናናትን ይመኛል። የመጅሊስ ምርጫ ያልተካሄደባቸው አካባቢዎች ቢኖሩም ነሐሴ 30 ሙሉ ለሙሉ ተጠናቆ ርክክብ እንደሚደረግ የመጅሊስ ምርጫ ቦርድ አስታወቀ። የኢትዮጵያ እስልምና ጉዳዮች የአመራር ምርጫ በመላ ሀገሪቱ በሰላም መጠናቀቁን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ አስፈጻሚ ቦርድ ጽሕፈት ቤት አስታውቋል። ሁሉም ክልሎች ምርጫውን ከነሐሴ 9 2017 በኡለማዎች ጀምሮ በትናንትናው ዕለት ማለትም ነሐሴ 11 2017 በአራቱ ዘርፎች ማለትም በምሁራን፣ ወጣቶች፣ ሴቶችና የስራ ማህበራት በማስመረጥ መጠናቀቁ ተገልጿል። የትግራይ ክልል ምርጫን በተመለከተ ለቲክቫህ ኢትዮጵያ ምላሽና ማብራሪያ የሰጡት የኢትዮጵያ እስልምና ጉዳዮች ምክር ቤት ፌዴራል ምርጫ አስፈጻሚ ቦርድ አባል ዶክተር ጀማል መሐመድ ባለው ነባራዊ ሁኔታ በቦታው ቦርድ ቢቋቋምም ምርጫ አለመደረጉን አስታውቀው ዞሮ ዞሮ ለትግራይ ክልል በፌዴራል የተያዘ ኮታ ስላለ ኮታው በማንኛውም ሰዓት በማሟያ ምርጫ ተደርጎ በኋላ የትግራይ ሙስሊሞች የሚወከሉበት አግባብ ይኖራል ብለዋል። በአማራና በኦሮሚያ ክልል ያለው የጸጥታ መደፍረስ ያስከተለባቸው ችግር ምንድን ነው? በምርጫው ሁሉንም አካተናል ማለት ይቻላል ወይ ተብለው ለቀረበላቸው ጥያቄ ሙስሊሞች መስጂድ ሰላት መሄድ እስከቻሉ ድረስ የግጭት ሰለባ ሊሆኑ አይችሉም። የፖለቲካ ምርጫ ስላልሆነ አንድም ቦታ የጸጥታ ችግር አልደረሰም፣ ለማደናቀፍ የሞከረም አካል የለም ብለዋል። አንዳንድ ቦታዎች ላይ በእርግጥ ጥያቄ ያነሱ ሊኖሩ ይችላሉ። እነዚህ በጣም minority የሆኑ ድምጾች ናቸው። ለማካተት የተለያዩ ስራዎች ተሰርተዋል ሲሉም አስታውቀዋል። ከዚያ ውጪ ጊዜው ክረምት ከመሆኑ አንጻር ጠረፍ አካባቢ ያሉ ማለትም በኬንያ ጠረፍ የቦረናና ጉጂ አካባቢዎች እንዲሁም በሶማሌ ጠረፍ አካባቢ ያሉ ቦታዎች ምርጫ እንዳልተካሄደባቸው ተናግረዋል። አክለውም ምርጫውን እስከ ነሐሴ 30 ቀን 2017 ዓ.ም ድረስ በማጠናቀቅ የርክክብ ስነ ስርዓት እንደሚካሄድ አስታውቀዋል። ኢትዮጵያ የአረብ ሊግ አባል ብትሆን በመድረኩ የሚሸረቡ ሴራዎችን ለመቋቋም ይጠቅማታል ሲሉ አምባሳደር ዲና ሙፍቲ አስታወቁ። ኢትዮጵያ የአረብ ሊግ አባል ብትሆን መድረኩን ተጠቅመው የማይሆን ነገር የሚሰሩ አካላትን ለመሞገት እንዲሁም ተንኮልና ሴራን ለመቋቋም ይጠቅማታል ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደር ዲና ሙፍቲ ኢትዮጵያ ከአፍሪካ ሀገራት ጋር ያላት ዲፕሎማሲያዊ ግንኙነት በሚመለከት ለጋዜጣ ፕላስ በሰጡት ማብራሪያ ኢትዮጵያ የአረብ ሊግ አባል ለመሆን የፈለገችበት ዋና ምክንያት ካለን ጂኦግራፊያዊ ቀረቤታና በእምነትና በባህል መመሳሰል እንዲሁም ታሪካዊ ግንኙነት ለማጠናከር ነው ሲሉ ተናግረዋል።
መመሳሰሎች አሉ፣ የእምነት መመሳሰሎች አሉ። ለምሳሌ አብዛኞቹ ትላልቅ ሃይማኖቶች ክርስትናም ሆነ እስልምና መካከለኛ ምስራቅ አካባቢ ነው የተጀመሩት። ለምሳሌ በአረቡ ዓለም እስልምና ሃይማኖትን የአረቡ ዓለም ባልተቀበለበት ሰዓት ቀደም ብሎ የተቀበሉት ሰሜን ኢትዮጵያ ያለው ህብረተሰብ አካባቢ ነው። ቁረይሽ የሚባሉት በሳውዲ አረቢያ ሲሰደዱ የነበሩት የነቢዩ ተከታዮች ሲሰደዱ የኢትዮጵያ ንጉሥ ነው ተቀብሎ ያስተናገዳቸው። ስለዚህ ይሄ ታሪካዊ ዳራም አለ፣ ይሄ መመሳሰልም አለ፣ የእምነት ግንኙነትም አለ፣ የባህል ግንኙነትም አለ፣ የንግድ ግንኙነት አለ እና የጂኦግራፊ አቀማመጥም እንደዚሁ ቅርብ ለቅርብ ስላለ አንድ አካባቢ ጎረቤት ስለሆን ማህበራቸው አካባቢ ብንሆን ጠቀሜታ አለው ነው።
አምባሳደር ዲና ሙፍቲ አክለውም የህዳሴ ግድብን ህልውና ሲሟገቱ የነበሩ የታችኛው ተፋሰስ ሀገራት የአረብ ሊግ አባላት መሆናቸውንና በአንጻሩ ኢትዮጵያ አባል ሀገር አለመሆኗን አንስተው ባይሳካላቸውም ኢትዮጵያ ላይ በመጠኑ ቢሆን ጥላሸት ለመቀባት መሞከራቸውን አስታውሰዋል። ጎረቤት ሀገራት በሙሉ ሱዳን፣ ሶማሌና ጅቡቲ የአረብ ሊግ አባል መሆናቸውንና ኤርትራም ታዛቢ መሆኗን ገልጸዋል። ኢትዮጵያ በአካባቢው እያለች የማትታይ ሀገር ናት ያሉት አምባሳደሩ አባል ብንሆን መድረኩን ተጠቅመው የማይሆን ነገር የሚሰሩ አካላትን በቅርብ ሆነን ለመሞገት ይጠቅመናል ብለዋል። እንዲሁም ኢትዮጵያ ላይ የሚደረግ ተንኮልና ሴራ ካለ ለመቋቋም እንደሚያግዝ ጠቁመዋል።
እዛ በመሆን በዛ መድረክ ላይ ጠቃሚ የሆኑ ነገሮችን ማግኘት የምንችለውን ያህል ያን መድረክ ተጠቅሞ ደግሞ ኢትዮጵያ ላይ የማይሆን ነገር የሚሰሩትንም ወገኖች በቅርብ ሆነን ለመሞገት፣ በቅርብ ሆነን እዛ አካባቢ የሚደረግ ዱለታም ካለ ተንኮልም መሸረብም ካለ ይህን ለመቋቋም ይጠቅመናል ማለት ነው። ስለዚህ እዛ አካባቢ መሆኑ ይጠቅማል። እነዚህ አባል ሀገሮች resource ም አላቸው። ንግድ ከነሱ ጋር ማጠናከር ይቻላል። የተፈጥሮ ነዳጅ አላቸው በከፍተኛ ደረጃ፣ እሱንም በቀላሉ በ bilateral ደረጃ በዛ መድረክ ላይ በመገኘት የሚገኝ ነገር ይኖራል ማለት ነው እና በአጠቃላይ ድምፅ አንድ ድምፅ Positive የሆነ ድምፅ ለኢትዮጵያ እዛ አካባቢ እንዲኖር ማድረግ ይቻላል።
በዓለም አቀፍ ግንኙነት ሁሉም ቦታ መገኘት ቢቻል ጥሩ ነው ያሉት አምባሳደሩ እንኳን ቅርባችን ካለ የአረብ ሊግ ይቅርና ሩቅ ቦታ ካለ ተቋም መገኘት ብንችል ብሔራዊ ጥቅምን ማስከበር ነው ብለዋል። ኢትዮጵያ የአባልነት ጥያቄዋ እንዲሳካ አባል ሀገራትን ማሳመንና የብሪክስ አባል ለመሆን የተደረገውን ጥረት በዚህ መድገም እንደሚገባ አስገንዝበዋል። የግብጽ የውጭ ጉዳይ ሚኒስቴር የእስራኤል መንግስት ፍልስጤማውያንን ለማፈናቀል ያወጣውን ፖሊሲ እንደማይደግፍ አስታወቀም። የግብጽ የውጭ ጉዳይ ሚኒስቴር የእስራኤል መንግስት ፍልስጤማውያንን ለማፈናቀልና ምድሪቷንና ሕዝቧን ባዶ ለማድረግ ካለው ፖሊሲ በመነሳት የሚፈናቀሉ ፍልስጤማውያንን በተመለከተ ከተወሰኑ አገራት ጋር ንግግር ማድረግ መጀመሩን በስጋት እየተከታተልኩት ነው ሲል አስታውቋል። የውጭ ጉዳይ ሚኒስትሩ ባወጣው መግለጫ ፍልስጤማውያንን ለመቀበል ፈቃደኛ መሆናቸው ከተዘገበ አገራት ጋር ግብጽ ግንኙነት ማድረጓን ገልጾም አገራቱ እቅዱን እንደማይቀበሉት ማስታወቃቸውን አስረድቷል። መግለጫው ሲቀጥልም ግብጽ የፍልስጤማውያንን ከታሪካዊ መሬታቸው ከጋዛ ሰርጥም ሆነ ዌስት ባንክ ወይንም ሌላ ቦታ በፈቃደኝነት የሚሆን በግዳጅ መፈናቀል አትደግፍም ብሏል። በዚህም ምንም አይነት የሞራልም ሆነ የሕግ ተቀባይነት በሌለው ኢፍትሐዊ እቅድ ላይም አትሳተፍም በማለት አስረድቷል። የውጭ ጉዳይ ሚኒስትሩ መግለጫ ጨምሮም በዚህ እቅድ ላይ ተሳታፊ ወይንም ተባባሪ የሚሆን ማንኛውም አካል ለሚመጣው ከፍተኛ መዘዝ ታሪካዊ ሕጋዊ ኃላፊነቱን እንደሚወስድም ማስጠንቀቂያ ሰጥቷል። ይህ በእንዲህ እንዳለ የጋዛ ጦርነት እንዲቆምና በሐማስ የተያዙ ታጋቾች እንዲለቀቁ ስምምነት ላይ እንዲደረስ ለመጠየቅ በመቶ ሺዎች የሚቆጠሩ እስራኤላውያን ወደ አደባባይ መውጣታቸው ተሰምቷል። የአደባባይ ተቃውሞ አዘጋጆቹ የእስራኤል መንግስት ጋዛን ለመውረር የያዘው እቅድ በሐማስ ተይዘው ያሉ 20 የሚሆኑ ታጋቾችን አደጋ ላይ ይጥላል ብለዋል። የዚህ አደባባይ ተቃውሞ አካል በሆነው ብሔራዊ የስራ ማቆም አድማ መንገዶች፣ ቢሮዎች እንዲሁም በአንዳንድ አካባቢ የሚገኙ ዩኒቨርሲቲዎች መዘጋታቸው እንዲሁም ከዚሁ የአደባባይ ተቃውሞ ጋር ተያይዞ ወደ 40 የሚጠጉ ሰዎች ታስረዋል ነው የተባለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የአደባባይ ተቃውሞውን የሐማስን አቋም የሚያጠናክር እንዲሁም የታጋቾችን መለቀቅ የሚያጓትት ነው ሲሉ ተችተዋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍሳ ይዛለች። ተከታትለን እንመለስ። በድጋሜ አብራችሁን ቆዩ።
በ2 ሳምንታት ውስጥ ብቻ ለደንበኞቹ የ541 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ መፈጸሙን ንግድ ባንክ አስታወቀ። የኢትዮጵያ ንግድ ባንክ በ2 ሳምንታት ውስጥ ብቻ 1140 ለሚሆኑ ደንበኞቹ የ541.4 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ክፍያ መፈጸሙን ይፋ አድርጓል። ከሐምሌ 22 እስከ ነሐሴ 10 ቀን 2017 ዓ.ም ባሉት ቀናት በአጠቃላይ ለባንኩ 1140 ደንበኞች 541.4 ሚሊዮን የአሜሪካን ዶላር በተመጣጣኝ የውጭ ምንዛሬ ፈቅጃለሁ ሲል በይፋዊ የማህበራዊ ትስስር ገጾች ባጋራው መረጃ አስታውቋል። በአንድ ቀን ብቻ ማለትም ነሐሴ 10 ቀን 2017 ዓ.ም ለባንኩ የቀረቡ የውጭ ምንዛሬ የደንበኞች ማመልከቻዎች ሁሉንም ማጽደቁን የጠቆመው ባንኩ በዚህም የ420.4 ሚሊዮን የአሜሪካን ዶላር ተመጣጣኝ ዋጋ ያላቸውን የተለያዩ የውጭ ምንዛሬ አይነቶች ለተለያዩ ፍላጎቶች መፍቀዱንም አመላክቷል። ባንኩ ከሰኔ 24 ቀን 2017 ዓ.ም ጀምሮ ለገቢ ንግድና ለአገልግሎት ክፍያዎች በአጠቃላይ ከ1 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ክፍያ መፈጸሙንም አስታውቋል። ይህም የተሰጠው የውጭ ምንዛሬ ፈቃድ ከነዳጅ፣ ማዳበሪያና ሌሎች የአገልግሎት ክፍያዎች ጋር በተያያዘ በየቀኑ ከሚሰጠው መደበኛ የውጭ ምንዛሬ አቅርቦት በተጨማሪ የተሰጠ መሆኑን ጠቁሟል። የተጨማሪ እሴት ታክስ ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። የገንዘብ ሚኒስቴርና የፊስካል ጥናት ተቋም በጋራ አዘጋጁት በተባለው አዲስ ጥናት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ እንደሆነ ይገለጻል። የኬንያ የተጨማሪ እሴት ታክስ ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካኝ ምጣኔም 17.5% መሆኑን በጥናቱ ላይ መገለጹን ካፒታል ጋዜጣ ዘግቧል። ጥናቱ የተጨማሪ እሴት ታክስ ምጣኔን ወደ 17.5 ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ተጠቁሟል። ይህንንም ተግባራዊ ለማድረግ ከዚህ በፊት ታክስ ያልተሰበሰበባቸው የነበሩ እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩ ትልቅ አዎንታዊ እርምጃ ተደርጎ ተወስዷል ተብሏል። የኢትዮጵያ ታክስ ለ GDP ምጣኔ የማነጻጸሪያ ግምትና የአፈጻጸም ትንተና በሚል ርዕስ የተዘጋጀ ጥናት የኢትዮጵያ የታክስ ለ GDP ምጣኔ በ2022ና በ2023 በጀት ዓመት ወደ 7.5% ዝቅ ማለቱን ያሳያል። ይህ ቁጥር በ2014ና በ2015 ከነበረው ከፍተኛው 12.4% ጋር ሲነጻጸርም 4.9% ነጥብ ቅናሽ አሳይቷል። ለዚህ ከፍተኛ የገቢ ቅናሽ ዋና ዋና ምክንያቶች ውስጥም መዋቅራዊ ለውጦች፣ የፖሊሲ ልዩነቶችና ዝቅተኛ የታክስ ተገዥነት መሆናቸውን በዝርዝር አስቀምጧል። ሚድሮክ ኢንቨስትመንት ግሩፕ 45 ኩባንያዎች ምርትና አገልግሎት የሚያቀርቡበት አውደ ርዕይ አዘጋጀ። ሚድሮክ ኢንቨስትመንት ግሩፕ ከፊታችን ነሐሴ 26 ቀን 2017 ዓ.ም ጀምሮ ለ5 ቀናት የሚቆይና በአይነቱም ልዩ ነው የተባለለትን የሚድሮክ ሳምንት አውደ ርዕይ ማዘጋጀቱን አስታውቋል። የኩባንያው ኮሚኒኬሽን ዳይሬክተር አቶ ሁናቸው ታየ አውደ ርዕዩ በሚሊኒየም አዳራሽ እንደሚከናወንና የሚድሮክ 45 ኩባንያዎች ምርትና አገልግሎት እንደሚቀርቡበት ባሳለፍነው ቅዳሜ በሸራተን አዲስ ሆቴል በሰጡት መግለጫ ላይ ተናግረዋል። በዚህ አውደ ርዕይ ላይ ሁሉም የሚድሮክ ኢንቨስትመንት ግሩፕ ድርጅቶች ምርትና አገልግሎታቸውን ይዘው እንደሚቀርቡና የገበያ ትስስር እንደሚፈጠር ተጠቁሟል። በአውደ ርዕዩ ለማህበረሰቡ በተመጣጣኝ ዋጋ እንደሚሸጥ የተጠቆመ ሲሆን ሁሉም ህብረተሰብ ተገኝቶ እንዲጎበኝም ጥሪ ቀርቧል። ከአውደ ርዕዩ በተጨማሪ ሚድሮክ ኢንቨስትመንት ግሩፕ በኢኮኖሚ ውስጥ እያደረጋቸው ያሉ እንቅስቃሴዎች እንዲሁም ማህበራዊ ኃላፊነቱን ለመወጣት ያከናወናቸው ተግባራትን የሚዳስስ አውደ ጥናት ያካሂዳል ነው የተባለው። ኩባንያው ባለፉት 30 ዓመታት በኢትዮጵያ ኢኮኖሚና ማህበራዊ ጉዳዮች ውስጥ የራሱን አስተዋጽኦ ሲያበረክት መቆየቱ የተጠቆመ ሲሆን ከ74,000 በላይ ለሚሆኑ ዜጎችም የስራ ዕድል መፍጠር የቻለ ግዙፍ ተቋም መሆኑ ተነግሯል። ኩባንያው ከከፍተኛ ግብር ከፋይነት ባሻገር በየዓመቱም ከገቢው 10% ማህበራዊ ኃላፊነትን ለመወጣት እንደሚያውል አቶ ሆናቸው ተናግረዋል።
ስትከታተሉት የነበረው የዕለተ ሰኞ ነሐሴ 12 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።